ትንቢተ ኢሳይያስ ምዕራፍ 10። መበለቶች ቅሚያቸው እንዲሆኑ፣ ድሀ አደጎችም ብዝበዛቸው እንዲያደርጉ፣ የድሀውን ፍርድ ያጣምሙ ዘንድ፣ የችግረኛውንም ሕዝቤን ፍርድ ያጐድሉ ዘንድ የግፍ ትእዛዝ ለሚያግዙ፣ ክፉንም ጽሕፈት ለሚጽፉ ወዮላቸው። በተጐበኛችሁበት ቀን፣ መከራም ከሩቅ በሚመጣበት ዘመን ምን ታደርጉ ይሆን? ለረድኤትስ ወደ ማን ትሸሻላችሁ? ክብራችሁንስ ወዴት ትተዉለታላችሁ? ከእስረኞች በታች ይጐነበሳሉ፣ ከተገደሉትም በታች ይወድቃሉ። በዚህም ሁሉ እንኳ ቍጣው አልተመለሰችም፣ ነገር ግን እጁ ገና ተዘርግታ ትኖራለች። ለቍጣዬ በትር ለሆነ፣ የመዓቴም ጨንገር በእጁ ላለ ለአሦር ወዮለት! እርሱንም በዝንጉ ሕዝብ ላይ እልካለሁ፣ ምርኮውንና ብዝበዛውንም ይወስዱ ዘንድ፣ እንደ አደባባይም ጭቃ የተረገጡ ያደርጋቸው ዘንድ በምቈጣቸው ሰዎች ላይ አዝዘዋለሁ። እርሱ እንዲሁ አያስብም፣ በልቡም እንዲህ አይመስለውም። ነገር ግን ማጥፋት፣ ጥቂት ያይደሉትንም አሕዛብን መቍረጥ በልቡ አለ። እንዲህ ይላል፣ መሳፍንቴ ሁሉ ነገሥታት አይደሉምን? ካልኖ እንደ ከርከሚሽ አይደለችምን? ሐማትስ እንደ አርፋድ አይደለችምን? ሰማርያስ እንደ ደማስቆ አይደለችምን? የተቀረጹ ምስሎቻቸው ከኢየሩሳሌምና ከማሰማርያ ምስሎች የበለጡትን የጣዖቶችን መንግሥታት እጄ እንዳገኘች፣ በሰማርያና በጣዖቶቻቸውም እንዳደረግሁ እንዲሁ በኢየሩሳሌምና በጣዖቶችዋ አላደርግምን? ስለዚህ እንዲህ ይሆናል፣ ጌታ ሥራውን ሁሉ በጽዮን ተራራና በኢየሩሳሌም ላይ በፈጸመ ጊዜ የአሦርን ንጉሥ የኵሩ ልብ ፍሬን የዓይኑንም ከፍታ ትምክሕት ይጐበኛል። እርሱ እንዲህ ብሎአልና፣ አስተዋይ ነኝና በእጄ ኃይልና በጥበቤ አደረግሁ። የአሕዛብን ድንበሮች አራቅሁ፣ ሀብታቸውንም ዘረፍሁ። እንደ ጀግናም ሆኜ በምድር የተቀመጡትን አዋረድሁ። እጄም የአሕዛብን ኃይል እንደ ወፍ ቤት አገኘች፣ የተተወም እንቁላል እንደሚሰበስብ እንዲሁ እኔ ምድርን ሁሉ ሰበሰብሁ። ክንፉን የሚያራግብ አፉንም የሚከፍት የሚጮኽ የለም። በውኑ መጥረቢያ በሚቈረጥበት ሰው ላይ ይመካልን? ወይስ መጋዝ በሚስበው ላይ ይጓደዳልን? ይህስ በትር የሚያነሣውን እንደ መነቅነቅ፣ ዘንግም እንጨት ያይደለውን እንደ ማንሣት ያህል ነው። ስለዚህም የሠራዊት ጌታ እግዚአብሔር በወፍራሞች ላይ ክሳትን ይልካል፣ ከክብሩም በታች ቃጠሎውን እንደ እሳት መቃጠል ይነድዳል። የእስራኤልም ብርሃን እንደ እሳት፣ ቅዱሱም እንደ ነበልባል ይሆናል። እሾሁንና ኵርንችቱን በአንድ ቀን ያቃጥላል ይበላውማል። ከነፍሱም እስከ ሥጋ ድረስ የዱሩንና የሚያፈራውንም እርሻ ክብር ይበላል። ይህም የታመመው ሰው እንደሚለሰልስ ይሆናል። የቀሩትም የዱር ዛፍ በቍጥር ጥቂት ይሆናሉ፣ ታናሽ ብላቴናም ይጽፋቸው ዘንድ ይችላል። በዚያም ቀን እንዲህ ብሎ የእስራኤል ቅሬታ፣ ከያዕቆብም ቤት የዳኑት ከእንግዲህ ወዲህ የመቱአቸው ላይ አይደገፉም። ነገር ግን በእስራኤል ቅዱስ በእግዚአብሔር ላይ በእውነት ይደገፋሉ። የያዕቆብም ቅሬታ ወደ ኃያል አምላክ ይመለሳሉ። እስራኤል ሆይ፣ የሕዝብህ ቍጥር እንደ ባሕር አሸዋ ቢሆን፣ ቅሬታውም ይመለሳል። ጽድቅ የተትረፈረፈበትም ጥፋት ተወስኖአል። የሠራዊት ጌታ እግዚአብሔርም ያለቀ የተቈረጠ ነገርን በምድር ሁሉ መካከል ይፈጽማል። ስለዚህ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በጽዮን የምትኖር ሕዝቤ ሆይ፣ አሦር በበትር ቢመታህ፣ ግብጽም እንዳደረገ ዘንጉን ቢያነሣብህ አትፍራው። ቍጣዬ እስኪፈጸም መዓቴም እስኪያጠፋቸው ድረስ ጥቂት ጊዜ ቀርቶአልና። የሠራዊት ጌታ እግዚአብሔርም ምድያምን በሔሬብ ዓለት በኩል እንደ መታው ጅራፍ ያነሣበታል፣ በትሩም በባሕር ላይ ይሆናል፣ በግብጽም እንዳደረገ ያነሣዋል። በዚያም ቀን ሸክሙ ከጫንቃህ ቀንበሩም ከአንገትህ ላይ ይወርዳል፣ ቀንበሩም ከውፍረት የተነሣ ይሰበራል። ወደ አጋይ መጥቶአል፣ በመጌዶን በኩል አልፎአል፣ በማክማስ ውስጥ ዕቃውን አኑሮአል፣ በመተላለፊያ አልፎአል፣ በጌባ ማደሪያው ነው። ራማ ደንግጣለች፣ የሳኦል ጊብዓ ኰብልላለች። አንቺ የጋሊም ልጅ ሆይ፣ በታላቅ ድምፅሽ ጩኺ። ላይሳ ሆይ አድምጪ፣ ዓናቶት ሆይ መልሽላት። መደቤና ሸሽታለች፣ በግቤርም የሚኖሩ ቤተ ሰቦቻቸውን አሽትተዋል። ዛሬ በኖብ ይቆማል፣ በጽዮን ሴት ልጅ ተራራ በኢየሩሳሌም ኮረብታ ላይ እጁን ያንቀሳቅሳል። እነሆ የሠራዊት ጌታ እግዚአብሔር ቅርንጫፎቹን በሚያስፈራ ኃይል ይቈርጣል፣ በቁመት የረዘሙትም ይቈረጣሉ፣ ከፍ ያሉትም ይዋረዳሉ። ጭፍቅ የሆነውንም ዱር በብረት ይቈርጣል፣ ሊባኖስም በኃይሉ እጅ ይወድቃል።